ጤና ይስጥልን ክቡራን አድማጮቻችን፣ ወቅታዊ የኢኮኖሚ ጉዳይ ላይ ከአትላንታ የእውቁ የ accountant ና የ TK Show አዘጋጅ ከአቶ ተካ ከለለ ጋር የምናደርገውን ውይይት አሁን እንጀምራለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እናንተን ጥያቄዎች፣ ወቅታዊ ያሉ ጉዳዮችን አንስተን እንወያያለን። እስከ ውይይታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ አቶ ተካ፣ እንደምን አመሹ?
ጤና ይስጥልኝ። እንደምን ዋልክ ሀብታሙ፣ ደህና ነህ?
ከልብ አመሰግናለሁ። እግዚአብሔር ይመስገን። አቶ ተካ፣ እንግዲህ በርከት ያሉ ጥያቄዎች መጥተዋል። ከዛው ጋር ተያይዞ ደግሞ ባለፈው ሳምንት እንደው ለጊዜው የዚህ የሶስተኛው ኢኮኖሚ ድጋፍ የ stimulus check ኡን ጨምሮ እሱን ተከትሎ የመጣው በተለይ የ tax credit እንግዲህ tax ማሰራት በተጀመረበት ጊዜ ያልነበረ ነው። እሱን በተመለከተ ለጊዜው ቆዩና IRS የሚሰጠን መመሪያ ይኖራል፣ ራሳቸውም ሊከፍሉ የሚችሉበት ሁኔታ ይኖራል፣ ወይም ደግሞ ተጨማሪ ማመልከቻም ካለ የሚመለከትበትና refund ኡን የሚገኝበት ነገር አለ ተብሎ ነበር። በዚህ ሳምንት ለውጥ አለ ወይ? ምናልባት እንደ ውይይታችን ከአዳዲስ ለውጦች ብንጀምር ይሄን ተከትሎ ከመጣ።
እንግዲህ ያው ባለፈው ሳምንት እንደተነጋገርነው unemployment ብዙ ሰው ወስዷል። በጣም ብዙ ነው የወሰደው። አንዳንዱ ከኤፕሪል ስለጀመሩ የ9 ወር ብዙ ነው ያገኙት እና ታክሱ ዘንድሮ የተጀመረው February 12 ነበር። ጀምረን ብዙ ሰዎች ታክሳቸውን አዘጋጅተዋል እና stimulus package ኡ ያለፈው ደግሞ ከዚያ በኋላ ስለነበረ ምን መደረግ አለበት የሚል ጥያቄ ከፍተኛ ነበር። በተለይ ይሄ አሁን ዘንድሮ ያለፈው ማለት የ1.9 ትሪሊየን ያልገባበት ቤት የለም። በብዙ ቦታ ገብቷል እና stimulus ብቻ ሳይሆን credit ን በመስጠት ትልቅ አስተዋጽኦ ሊያደርግ። አሁን ችግሩ የነበረው በመጀመሪያ ያልታሰበው unemployment ሁልጊዜ taxable ነው። የፌዴራልን ብናገኝ የ state ኡን ብናገኝ tax እንከፍልበታለን። ግን ምንድን ነው የባይደን መንግስት ያደረገው? እርዳታ ያስፈልጋቸዋል ብለን ሰጥተናቸው እንደገና ደግሞ tax በምናስከፍልበት ጊዜ ትንሽ ጫና ይፈጥርባቸዋል የሚል መጣ እና ለ10,200 tax exempt እንዲሆን ከ unemployment ኡ ማለት ለምሳሌ አንድ ግለሰብ 15,000 ቢያገኝ በ unemployment ማለት ነው benefit 10,200 ቢቀነስለት 4,800 ይከፍላል ማለት ነው። እና ይሄ ግን እንዴት እንደሚደረግ ትንሽ በጣም አስቸጋሪ ነበረ። መንግስት ወይም አንድ ነገር መፍጠር አለበት፣ ካልሆነ ግን tax return ስናዘጋጅ ማለት ከተዘጋጀ በኋላ የ 1040 amendment X እንለዋለን። 1040 X amendment ይባላል። ቀይረን እንደገና እንድንሰራና ስራው እንዲካሄድ ነበር። ግን ይሄ ራሱ ለ IRS ከባድ ስራ ይሆን ነበር። አንደኛ አሁኑን ታክሱ ልከን ገና ወዲያው ደግሞ እንደገና amendment በምንልክበት ጊዜ ይህን ሁለቱ ነገር reconcile ለማስማማት ከባድ ነበር። ግን በመጨረሻው IRS ያለው ምንድን ነው? ከዚህ በፊት ያሰሩ ሰዎች እኛ credit ሰጥተን ሌላ check እንሰጣቸዋለን ያለ። ስለዚህ አናርመው፣ ማረምም አያስፈልገንም። ያለ credit ኡ ለቀነው ከሆነ ልከነው ከሆነ ያው IRS እንደገና ሌላ check በ refund ኡ በ10,200 የከፈልነውን ይመልስልናል ማለት ነው። ሌላው ግን ያላሰሩ ማለት ከ last week ጀምሮ እዚያው system ኡ ላይ ገብቶ Schedule 1 የሚባል አለ። እሱ ላይ ቀንሶ ሰርቷል። አሁን ስራ ላይ ውሏል። ከአሁን በኋላ የምታሰሩ ስህተቱም የለውም። ከዚያ በፊት ላደርጋችሁ ግን ያው ስህተት አለው ማለት ነው። IRS refund ኡ ይልክልናል። ሌላ check ሊልክ ነው ማለት ነው። ለሱ ለብቻው ምን ያህል እንደሚፈጅበት አይታወቅም። እንግዲህ በጣም እንደተጥለቀለቀ ነገር ያለው IRS በጣም ብዙ ችግር አለው። አሁን አንደኛ የ2019 ገና process ያላረጋቸው tax return ኦች አሉ። የ2020 process አላረገም። በዚህ ላይ ሶስት stimulus ኦች ተደራርበውበታል። የመጀመሪያውና ሁለተኛው stimulus አሁን ካልደረሰን አሁን በምናዘጋጀው tax return አስገብተን refund ኡን እያስገኘን ነው። የሶስተኛው እንግዲህ የተወሰነው እስከ December 31 ድረስ በሚቀጥሉት ወራት ማለት ነው ሊልክልን ነው። በሚቀጥሉት እስከ December 31 ካልደረሰን ግን በ2022 የምናዘጋጀው የ2021 tax return እዚያ ላይ እንደገና አስገብተን refund ኡን እናገኛለን ማለት ነው። ግን ቶሎ ማመስገን አይሁን እንጂ አንዳንድ ግለሰቦች ደርሷቸዋል። ቼክም እየደረሰ ነው። Direct deposit ያደረጉም እየደረሳቸው ነው። ትንሽ ውስብስብ ነገር አለበት፣ ግን solution ኡ ግን እየተፈጠረለት እንደሆነ ነው።
እዚሁ ጋር እንደው ተያይዞ ምናልባት 10,200 ሲባል ለሁሉም ሰው የሚቀነስ ነው። ባለፈው ሳምንትም ጠይቀን ነበርና ይሄኛውን መሰረት አድርጎ
ለሁሉ ሰው አይደለም። 10,200 የሚቀነሰው ከ10,200 በላይ ላረጉ ነው። ለምሳሌ አንድ ሰው በ unemployment 2,000 አድርጎ ከሆነ 2,000 ብቻ ነው የሚቀነስለት። 10,200 አይቀነስለትም። 2,000 ለዚያ ሲያገኛች ብቻ ነው። ግን 10,200 ላሉት ግን የቀረውን ይከፍላሉ እንጂ 10,200 tax አይከፍሉም ማለት ነው። ግልጽ ናት? እሺ።
ግልጽ ነው። እንዲብራራ ስለተፈለገ ሌላው የልጆች child credit ን በተመለከተ ያሉት ለውጦች ምንድን ናቸው? ባለፉት የተናገሩት ነገር ግልጽ አይደለም። Food stamp ነው የሚላከው ወይስ ገንዘቡ ነው IRS የሚልከው? ግልጽ የሆነ ነገር የለምና ምንድን ነው ያለው ሁኔታ የሚል ነው።
በጣም ችግር ያለው ብዙ ሰዎች አይረዱኝም ያለው of course ብዙ ሰው እንኳን ጥቂቶቹ ከሚያጋጥሙን አንዳንድ ጥያቄዎች ለምሳሌ ቤት ልገዛ ብዬ አትግዙ ብለሃል የሚል ነበር። ከአፌ ወጥቶ አያውቅም፣ ተናግሬውም አላውቅም። ግን ሰው እንዴት እንደምተረጉመው አላውቀውም። እኔ እንዲያውም ያልኳቸው ለሰዎች ኪሳችሁ ነው የሚወስነው ነው ያልኩት። ቃሏም ራሷ እሷን ያልኩት። አሁንም ደግሞ child credit food stamp ይመጣል አላልኩም እኔ ብዬም አላቅም ልልም አልችልም። Credit ኡ ቼክ ይጻፍላችኋል ነው ያልኳችሁ። ከ6 ዓመት በታች ለሆኑ 300 በየወሩ ያገኛሉ። ከ6 እስከ 17 ላሉ ደግሞ 250 ብር በነፍስ ወከፍ ይጻፍላችኋል። ይሄኛውም እስከ December ነው፣ ለሙከራ ነው ብያለሁ። የሚዘልቅ አይደለም፣ እንደ ህግ አልወጣም። ምናልባት እንዲያውም ክፍያው የሚጀምረው በ July ገደማ ነው እና እኔ food stamp በጭራሽ አላልኩም። የምግብ EBT ምናምን አንዳንዴ ለልጆቹ ለተማሪዎች የሚሰጣቸው ካለ ብያለሁ። Food stamp አላልኩም፣ ግን ለማመልከት ይችላሉ። ለወላጆች የሚሰጣቸው ጉዳይ አለ። ግን እኔ ግን food stamp ታገኛላችሁ ብዬ አልተናገርኩም። Please አንዳንዴ ሁለተኛ ብትሰሙት ይህ አይነት mistake ም እርግጥ ነው በሬዲዮ በምሰማበት ጊዜ ጨረፍታ ነው የምትሰማውና ለማጋነንም ይቻላል ለማስፋትም ይቻላል። ግልጽ ላርጋት ቼክ ይጻፋል ነው ያልኩት። ገና አልተጀመረም። July ገደማ ነው የሚጀመረው። ስለዚህ ብዙ ነገር መናገር አንችልም ስለሱ ማለት ነው። ከ July እስከ December ግን እናገኛለን በነፍስ ወከፍ 300። 3600 የተባለው ምንድን ነው? 300 በአመት ቢባዛ ነው 3600 ያለው እንጂ 3600 በአንዴ አይጻፍልን።
ስለዚህ በየወሩ የሚሰጥ ነገር ነው ማለት።
በየወሩ የሚሰጥ ነው። በአመት calculate ብናደርገው 3600 ይመጣል። 300 በየወሩ ለ12 ማለት ነው። ግን ይሄ ሙከራው እስከ December ነው። እስከ December ከሄደ በኋላ እንደ ህግ ከተቀበልነው ማለት ካሳለፈው ኮንግረሱ፣ ሴኔቱና ፕሬዚደንቱ ካሳለፉት ለሚመጣው አመት ይጨመርልናል ማለት። አሁን የ child tax credit 2,000 በነፍስ ወከፍ ነው ያለ። ስለዚህ እቺ እርዳታ ናት ለሚቀጥሉት ወደ almost 6 ወር ማለት ነው።
ሌላው ከዚህ ጋር ተያይዞ የመጣው በ stimulus ኡ መሰረት ነው የገቢ ጣራው ወይስ እንደገና እንደ አዲስ ይሄ ይሄ ብሎ በገቢ የሚወስናቸው ነገሮች አሉ? Child credit ኡ የገቢ ጣራ ይመለከታሉ ወይስ በነበረበት ነው የሚቀጥለው?
በነበረበት ነው የሚቀጥለው። አዲስ እንትን ጣራ ምናምን አሁን specific የሆነ የወጣ ነገር by the way በጣም የሚገርመው ነገር ግን ይሄ አሁን ያለፈው stimulus ጨርሰን ልናውቀውም አንችልም። አሁን ለምሳሌ ከ17 እስከ 18 500 የሚያገኙበት credit ም ሊፈጠር ነው። ግን ይሄ ግን ስላልጸደቀ ለመናገር አንችልም። ሊጨመር ነው ማለት ነው ከነበረው እንትን የ child credit። ግን ምንድነው the more we talk about it ስላላለፈና በጽሁፍ በተናጠል ስለምናየው ያለን ለመናገር አንችልም። ግን at least በ300 ለነፍስ ወከፍ ከ6 ዓመት በታች ላለው የሚሰጠው almost sure ነን ከ July እስከ December ይሰጣል። 250 ደግሞ ከ7 ዓመት እስከ under 17 ላሉ ሰዎች ደግሞ ይሰጣል እንጂ ሌላውን ለመናገር ብዙ እንችል ነበር፣ ግን የተረጋገጠ ነገር የለውም። ይሄ ህግ by the way አንዴ ተናግረኸው የሚያበቃ አይደለም። በጣም ብዙ page ነው። Specific ኡን በሙሉ ልናገኘውም አንችልም። ብዙ ሺህ page ነው። አንዳንዴ የምንናገረውን ትንሽ መቆጠብ እንዳለብን መስሎ ነው የሚታየኝ።
ሌላው ስራ የሌላቸውና ልጆቻቸውን የሚያሳድጉ ልጆቻቸውን በማሳደግ ምክንያት በሁኔታዎች ወደ ስራ የማይሄዱ በዚህ በአዲሱ የ economic ድጋፍ የሚታቀፉበት ከዚህ ቀደም እንደነበረው የመጀመሪያው ላይ ስራ አጣሁ ብሎ ማመልከት የሚቻልበት እድል ነበርና ተመሳሳይ እድል አለ ወይ በዚህ? ምክንያቱም
እንግዲህ non-filers የሚባል አለ። Non-filers ማለት እነዚህ ስራ ለመስራት የማይችሉ ወይም ደግሞ income ኣቸው በጣም low የሆነ non-filers ለማድረግ ይችላሉ። በ non-filers ሊገኝ ይችላል። ግን ልጆች አሉኝና እርዳታ ያስፈልገኛል ተብሎ የሚገኝ ነገር የለም። እነሱ food stamp ለማመልከት ይችላሉ። Food stamp ደግሞ cover የሚያደርገው county ው ጋር ሄደው Department of Family Service በማመልከት ለማግኘት ይችላሉ። Food stamp ም ትንሽ ሳይጨምሩት አይቀሩም። ግን specific ለመናገር አንችልም አሁን በአሁኑ ጊዜ።
ከልብ አመሰግናለሁ። እንግዲህ የ child credit ጉዳይ የዚህ ከ unemployment ክፍያ ጋር ተገናኝቶ የመጡት የታክስ ጉዳይ ላይ አሁን በአብዛኛው ግልጽ እየሆነ ይመስላል። ከአሁን ሰዓት ጀምሮ ሰው እንደ ልብ ታክሱን ማሰራትና automatically እነሱ ራሳቸው ታስቦ ሊገባ የሚችልበት እድል አለ ማለት ነው።
አዎ፣ አሁን የምንሰራላቸው ሰዎች 10,200 እየተቀነሰ በቃ እየሰራ ሰሞኑን የሰራ ነው በሙሉ credit ኡ አለ፣ አስገብተውታል። Already አለ፣ አስገብተውታል ሶፍትዌሩ።
ከልብ አመሰግናለሁ። ሌላው እንግዲህ የዚህ የ mortgage ጉዳይ፣ የቤት ኪራይን ጉዳይ በተመለከተ ኋላ ላይ ምናልባት እንመጣበት ይሆናል። ውሳኔ ከመድረሱ፣ ጉዳዩ ፍርድ ቤት ከመሄዱ በፊት ራሱ ባለ ጉዳዩ አስቀድሞ እነዚህ ድጋፍ የሚያደርጉ ተቋማትን መጠየቅ፣ ማነጋገር ያስፈልጋል። እሱ እንግዲህ ከዚህ ቀደም ያንን እንቅስቃሴ የጀመሩ ሰዎች አሉ። በሌላ በኩል ግን የ unemployment ኡ እስከ September ድረስ ተፈቅዶ በፌዴራል አሁን ፕሬዚዳንት ጆ ባይደን ባጸደቁት የኢኮኖሚ እቅድ ባቀረቡትና ምክር ቤቶቹ ባጸደቁት፣ በሌላ በኩል ደግሞ state ኦቹ አሁን አመት ድረስ እየተቀበለ የሚሄድ ከሆነ እንደ አዲስ ማመልከት አለበት፣ እንደ አዲስ ተቀባይነትም ለማግኘት ጉዳዩን እንመለከታለን የሚል፣ በተለይ እዚህ እኛ የምንኖርበት state ኔቫዳ እንደዚህ አይነት እንቅስቃሴ ይፋ አድርገዋል፣ መግለጫ ሰጥተዋል። ያን መሰረት አድርጎ እንግዲህ ምን እርምጃ ሊወስድ ይችላል? አመት የሞላችሁ ሰዎች ድንገት ሊቆምባችሁ ይችላል፣ እንደገና አመልክቱ ብለው ስልክ ቁጥሮችን ሁሉ አስቀምጠው ያንን ትላንት በዜና ዘገባችንም ጠቀስ አድርገነዋል። እና ምናልባት አሁን ክትባቱ እየተከተበ ሲመጣ ወደ ስራ እንዲመለሱ እንዲህ እንዲህ አይነት ለውጦች ሊኖሩ ይችላሉና ምናልባት state ኡ የሚያወጣው እንዲህ አይነት መመሪያ በፌዴራል ደረጃ የጸደቀውን unemployment ማስቀረት ይችላል ወይ?
እንግዲህ ምን መሰለህ፣ unemployment ሁልጊዜ የሚወስነው state ኡ፣ እያንዳንዱ state የራሱ የሆነ የ unemployment ህግ አለው። ለዚህ ነው ስለ state ኡ ደፍረን ለመናገር አንችልም። ፌዴራሉ ሊያደርግ የሚችለው ግን እርዳታውን ከሰጠ state ኦቹ የለም አይሰጥም ለማለት አይችሉም። ምክንያቱም ፌዴራል ህግ ከ state ኡ ህግ በላይ ነው። የ state ኡ unemployment ግን የሚወስነው state ኡ። እንዲያውም በጣም ከሚገርማችሁ ኬንታኪ ከሚባለው ቦታ የ unemployment ጉዳይ ክፍያውም በጣም ጥሩ ስላልነበረ unemployment department ኃላፊው suicide ሁሉ አድርጓል። Because አንድ የተያዘ ነገር ህግ የላቸውም። እያንዳንዱ state ምንድን ነው እዚያ የነበረው ህግ የብዙውን ሰው ችግር አልፈታም፣ ለመፍታትም አልቻለም፣ ችሎታም የለውም ነው የተባለው። እና suicide አድርጓል የሚል news ሰማ በጣም ነው ያዘንኩት። እና አንዳንዴ አንድ ይመስላሉ እንጂ እያንዳንዱ state የራሱ ህግ አለው። በራሱ ህግ ራሱ ነው እንትን የሚያስፈጽመው። አሁን በፌዴራል መንግስት እስከ September ተሰጥቷል የተባለው ገንዘብ ሊያስቀሩ አይችሉም። Because ፌዴራሉ ሊሰጣቸው ነው። የነሱ የራሳቸው ግን እንደገና አመልክቱ ሊሉ ይችላሉ፣ አታመልክቱም ሊሉ ይችላሉ። ስለዚህ each state የራሱ ነው ነገሩ። ግን unemployment ካመለከት በየጊዜው እንደገና ማመልከት እንደሌለብን ማወቅ አለብን። Because system ኡን confuse ያደርገዋል። ግን አብቅቷል። State ኡ የሚሰጠው unemployment አብቅቷል። እንደገና አመልክቱ የሚል ጽሁፍ ካለ ግን ወይም news ካለ ግን እንደገና ማመልከት እንዳለብን፣ ግን ይሄ መሆን አለበት ብለን ለመናገር ግን የምንችለው ጉዳይ የለም። Because each state የየራሷ የሆነ ህግ አላት ማለት ነው። መከታተል ያለብን state ኣችንን ያለው guidelines ነው መስማት ያለብን፣ እንዲሁም ደግሞ ማድረግ ያለብን። ግን ለሁሉም አንድ አይነት ነው ብለው ለመናገር ያዳግታል።
ልክ ነው፣ ይለያያል። ሌላው የ stimulus check ን በተመለከተ እዚህ ሀገር ከአቶ ሙሉዓለም አለሙ ከዋሽንግተን አካባቢ የጠየቁ ናቸው። ባለቤቴ green card፣ social security አላቸው። ነገር ግን ስራ ለማስራትና የልጅ ልጆቻችንን እያሳደጉ በመሆናቸው tax file አላደረገችም። በቤተሰብ tax ዝርዝር ግን ሁላችንም አለንና በዚህ በኩል green card እያለን process እያደረግን ነው። አሁን stimulus check የምናገኝበት እድል አለው የሚል ነው።
እቺ በጣም ከባድና ህጋዊ ስለሆነ እንዲያውም መናገርም ላቆመው። Green card እስካላቸው ድረስ፣ social security እስካላቸው ድረስ ለማመልከት ይችላሉ። ለማመልከት የሚችሉ ግን non filers የሚል ነው። ችን ነገር በጣም እየደጋገምኳት ነው። ህዝባችን ግን አይሰማም። ያለ non filers በ healthcare.gov ይግቡና ያመልክቱ፣ የሚገባቸውን ያገኛሉ ማለት ነው። ሌላ legal issue ግን አልናገርም። Because as long as social security እና green card እስካላት የሚገባቸውን ሊያገኙ ይችላሉ። የሚገባቸውን ግን tax ካላደረጉ IRS አያውቃቸውም። ስለዚህ non filers የሚል መሙላት ይኖርባቸዋል።
ከልብ አመሰግናለሁ። ሌላው እንግዲህ ተደጋግሞ ተነስቷል። ልጄ የተወለደችው 2020 ላይ ነው። Stimulus ሲመጣ ግን ለእኛ ለቤተሰቡ መጥቶ ለእሷ አልመጣምና እንዴት ነው ማድረግ ያለብኝ የሚል ነው።
እችም አሁን ደጋግማት ነው፣ ሶስተኛ ጊዜ መሆኑ ነው። በ TK Show ሁለት ጊዜ ተናግሬያታለሁ። በአንተ show እንኳን የተናገርኩ አልመሰለኝም። በ2020 ለተወለደ please፣ እችን ደግሞ እንድደገም አታርጉን። Because እየደጋግም ነው የምንጠይቀው ያለው። የመጀመሪያው 500 ብር እና የሁለተኛው 600 ብር ብቁናት ታገኛለች። 1100 አሁን በሚደረገው tax return ላይ አላገኘችም ተብሎ ሊሞላ ይችላል። Refund ሊመጣላት ይችላል። ስለዚህ 1100 ይኖረዋል ልጁ ማለት ነው 2020 ለተወለደ ሰው።
ከልብ አመሰግናለሁ። ሌላው 1095 C የሚለው form አልገባኝም እና እንደው ቢያብራሩልኝ አቶ ተካ የሚል ነው።
1095 C ምንም አያስፈልግህም። ምክንያቱም ኩባንያው ነው cover የሚያደርግህ ያለ። 1095 A ብቻ ነው። ራሳችን የምናደርገው በራሳችን health care የምንገባው 1095 A ይባላል። B C የመስሪያ ቤቱ cover የሚያደርገው ነው። W-2 ላይ ስላለ ምንም የሚገባ ነገር የለም። ስለዚህ accountant ቢሆን C አያስፈልገውም፣ B ም አያስፈልገውም፣ ሌላም አያስፈልገውም። Because W-2 ላይ ቁጥር 12 box ላይ DD የሚል አለ። እሱ የኢንሹራንስ ጉዳይ ያወራል። ስለዚህ ምንም የሚገባበት ቦታ የለም። A B C የሚገባው የነበረ በኦባማ ጊዜ ነው። አሁን ግን ምንም የሚገባ ነገር የለውም። Because ኩባንያ cover የሚያደርገው ኢንሹራንስ credit የምናገኝበትና የምናጣበት ነገር የለንም። Company covered ስለሆነ ነው ደግሞ B ና C የምናገኘውና አይገባም።
ሌላው የምሰራበት ቦታ በፈቃደኝነት unemployment መውጣት የሚፈልጉ እያሉ ነው። እንደው በወጣ ችግር አለው ወይ? ከልጄ ጋር ሆኜ ስራ መስራት እየከበደኝ ነው ብለዋል። እና አንዳንድ ጊዜ ይሄ ከብዙ state የሚመጡ ጥያቄዎች ናቸው። በፈቃደኝነት layoff የምትሆኑ ተብለው ከወጡ በኋላ unemployment ሲያመለክቱ ችግር የተፈጠረባቸው ሰዎች አሉና እዚህ ላይ ግልጽ መመሪያ አለ ወይ?
Yes፣ በራሱ ፈልጎ ከወጣ unemployment አያገኝም። ለመውጣት እኮ የሚከለክልህ ነገር የለም። ለመውጣት የፈለገ ለመውጣት ይችላል ነው የሚሉት ያሉ እንጂ ታገኛለህ unemployment እኮ አላሉ። በራሱ ፈቃድ የወጣ፣ አሁን በጣም እየደጋገምኳት ነው። ይሄ ድሮ የነበረ ነው እያልኳቸው 1982፣ 1983፣ 84፣ 85 እዚህ ጆርጂያ ህጉ ነበር። ሌላ state ም እንደሱ ነው። በራስ ፍላጎት ከወጣ unemployment በተለይ የ state ኡ አይሰጥም። የ state ኡ አይሰጥም። እቺ ህግ ናት። Please መደጋገምም የለብንም። እውነቴን ነው የምለው።
ኩባንያዎቹ ናቸው እንግዲህ አሁን መውጣት።
አዎ፣ የሚል ያለ ለመውጣት የፈለገ ይወጣል ነው ያሉ እንጂ እኛ unemployment እንሰጣለን እኮ አላሉ። ለመውጣት የፈለገ ማንም ሰው የሚከለክለው ሰውም እኮ የለም። እና በወጣው ህግ ማለት በኮንግረስ፣ ሴኔት እና ፕሬዚደንት ባጸደቁት በ2020 last year በ March ራሱ የወጣ የፌዴራሉ ያገኛል። ምክንያቱም እንዳይታመም ፈርቶ ነው የሚወጣው ያለ። ምክንያቱም ቤተሰቡን እንዳይበክል ነው የሚወጣው ያለ፣ ያገኛል። የ state ኡ ግን አያገኝም፣ ጭራሱ አያገኝም። እቺ ነገር እንድንውጣት ያስፈልጋል። እኔም በ TK Show ሐሙስም በጣም ተጠይቄያለሁ። ግን ችግሩ ያለው የሚጠይቁኝ ሰዎች ለመጀመሪያ የሚጠይቁ ናቸው፣ ያለፈውን የማይሰሙ ናቸው። እቺ ህግ ናት። ራስህ ከወጣ unemployment አታገኝ። ህግ ናት። እንዴት ችላ ትገባ ትችላለች? Clear እኮ ናት። ኩባንያው ስራ የለም income የለንም ብሎ ካስወጣ of course state ኡ unemployment ይከፍላል። በፍላጎት አልወጣህማ። በፍላጎት የወጣ ግን አያገኝም። ሊያገኝ የሚችለው እንዲያውም አንዳንዴ የፌዴራል ብቻ ነው።
ከልብ አመሰግናለሁ። ሌላው ዘላለም ግዛው የሁለተኛው stimulus check አልመጣልኝም፣ የአሁኑም አልመጣም፣ አንድ ልጅ ያለኝና እንደው ምን ማድረግ አለብኝ የሚል ነው።
የአሁኑ ገና ያልደረሳቸው ሰዎችም አሉ። የአሁኑ የተላለፈው 1400 stimulus by the way እስከ December 31 ነው IRS እንትን የሰጠው፣ እድል የሰጠው። በጣም እያፋጠነ ነው። በተለይ direct deposit ያላቸው ቀደም ብሎ last week ም ደርሷቸዋል። አሁንም እየደረሰ ነው። አንዳንዱም የደረሳቸው እዚህ አትላንታም አሉ። እስከ December 31 እንዲሰጥ ነው የተደረገው። ከዚያ በፊት ሊደርሰን ይችላል። አዎ፣ ከዚያ በፊት ካልደረሰን ግን ቅድም እንደነገርኳችሁ የ2021 tax በምናዘጋጅበት ጊዜ ሊሰጠን ነው እያልኳችሁ ነው። ለአሁኑ ምንም የምታደርገው ነገር የለም። Second stimulus package ኡ ካልደረሰው ግን አሁን በ2021 የ20 በምናዘጋጀው ሊያስገባው ይችላል። በልጆችም ቢሆን በሱም ቢሆን ያልደረሰው refund ኡ ቀጥታ ከ tax return ኡ ጋር ይመጣለታል ማለት ሌላ ይመስለኛል።
ግልጽ ነው፣ ግልጽ ነው። ሌላው 401(k) አለኝ፣ አሁን ስራ አጥቼ ያለው ችግር ላይ ነኝና እንደው ምን ማድረግ አለብኝ? ስራ አጡን ማመልከት አለብኝ ወይስ 401(k) ን መጠቀም ነው ያለብኝ የሚል ነው። ይሄም የግል ውሳኔ ይመስላል ግን
ለመምከር አልችልም። ይሄ የግል ውሳኔ ነው። በሀገራችን ባህል የምናገራት ነገርና ለጥምቀት ያልሆነ ልብስ ይበጣጠስ ነው የሚባለው። አስፈላጊነቱ ካለው ተጠቀምበት። Of course penalty ግን 10% እንደሚከፍል ይገባኛል። Income tax ም እንደሚከፍል ይገባኛል። ይሄ personally የምናደርገው decision ነው። Really ይሄ ነገር አርግ ለማለት አይቻልም። እንግዲህ በሌላ መንገድ የሚወጣበት መንገድ ካለው ሌላ መንገድ ቢጠቀም ነው የሚሻለው። ካልሆነ ግን ለችግር ስለሆነ የተቀመጠው ቅጣቱን ሊያገኝ ይችላል። Depending እድሜ 59.59 ዓመት 6 ወር ከሆነ ግን penalty የላት። ከዚያ በታች ከሆነ of course penalty 10% አለው። Income tax ኡ ያው ወዲያው ያስከፍሉታል ማለት
ሌላው ይሄ ማጭበርበር ጉዳይ ላይ በጣም ተደጋግሞ እየመጣ ነው። ከ unemployment ጋር በተገናኘም ካርድ ላይ ገንዘቡ አለ፣ ከባንክ ገንዘብ እየተወሰደ ነው በተደጋጋሚ።
ነው።
እዚህ እኛ ባለንበት state እንኳን በቅርብ እኮ የሚታወቁ ሰዎች ጭምር እንዲህ አይነት ችግር ደርሶባቸው ያው እንደው ሌላውም ወገን ማወቅ አለበት፣ መማር አለበት፣ መከታተል አለባችሁና ለባንኩ ካመለከቱ በኋላ ባንኩ መልሶ እንደገና የተዘረፉ ሰዎች አሉና አንድ አድማጫችን እዚሁ ላይ የጻፉትም ተጨማሪ ነገር አለ። የቤቴን አድራሻ ይነግሩኛል፣ በልጅሽ bill አለ መክፈል አለብሽ ይሉኛል፣ ሌላው ቀርቶ እርዳታ ልንሰጥሽ ነው እያሉ ደጋግመው ይደውላሉ። እኔ ግን እንደው ቋንቋ አልችልም እያልኩ ደጋግሜ ይዘጋለሁና እባካችሁ ይህንንም ለሌላው ልምድ እንዲሆን ለወገኖቻችን አድርሱልና ብዙ የማጭበርበር ነገሮች ብዙ ጊዜ የታክስ ጊዜ የተለመደ ነው። አሁን ደግሞ stimulus ኡ ምኑ ሲመጣ ደግሞ እንዲህ አይነት ችግሮች አሉና እዚህ ላይ ከእርሶም ልምድ ተነስተው።
እንግዲህ ምንድን ነው እዚህ ጋር ማወቅ ያለብን፣ ይሄ stimulus package፣ ይሄ unemployment ስልክ ደውሎ ሰው በሚጠይቀን ጊዜ፣ በሚያነጋግረን ጊዜ ማመንም የለብን፣ ማመንም የለብን። አንደኛ እያንዳንዱ መስሪያ ቤት ሰራተኛ መስሪያ ቤቱ ላይ አይሰራም ያለ የሚደውልልን የለም። ሁለተኛ በ IRS በኩል እንደማይደውልላቸው እወቅ። IRS ደብዳቤ ይጽፋል እንጂ ኢሜይልም አያደርግም unless communication ኑ የነበረ ካልሆነ በስተቀር። እዚህ ላይ ህዝባችን ላስታውስ የምፈልገው፣ ልነግር የምፈልገው ስልኩ ራሱ ሌባ መሆኑ እኮ ያስታውቃል። አንደኛ pressure በሚያደርጉብን ጊዜ የመንግስት ሰራተኛ pressure አያደርግም። የመንግስት ሰራተኛ ልጅህ እንደዚህ ነው ምናምን ነው አይልም። መቀባጠር እኮ ነው ይሄ ራሱ። Technically በስልክ ተደውሎ የሚያነጋግሯችሁ ሰዎች ማታውቃቸው ከሆነ ግዳጅም የላችሁም ለመስማት። ዝጉት፣ ዝጉት። Because ይሄ አሁን የሚመጣው stimulus ከመንግስት ጋር የተያያዘ ነው። መንግስት ደግሞ pressure ም አያደርግም፣ እንደዚህ እናደርጋለን አይልም። ሌላው የሚያግዛችሁ ሰው ቢሆን ኖሮ የሚያውቃችሁ ነው የሚያግዛችሁ እንጂ የማታውቅ ሰው እኮ ሊያግዛችሁም አይችልም። እንግዲህ ስማችሁን ሊጠቅስ ይችላል፣ ልጆቻችሁንም ሊጠቅስ ይችላል፣ አድራሻችሁም ሊጠቅስ ይችላል። Because hackers በየቦታው አሉ እና please አንደኛ በጣም ጥሩ መስሎ ከታያችሁ እኔ ለአንተ አስባለሁ ብሎ የሚነግራችሁ ከሆነ የማያውቃችሁ ሰው ሊያስብላችሁ አይችልም እና መጠንቀቅ ይኖርብናል። ሁለተኛ ነገር ደግሞ ስልኩ የማናውቀው ከሆነ hello ማለቱ ቆንጆ ነው፣ ምንም ነገር አይ እኔ እዚህ አትላንታ 3 years ago የሆነ ልንገራችሁ። ስልክ ተደውለላቸው "Do you hear me?" ይላል። Yes። እንደገና መልሶ "Do you hear me?" Yes። "Can you hear me very well?" Yes። ሶስቱም yes ኦች ወደ ጽሁፍ ተቀይረው በ credit card ኣቸው ገንዘብ አውጥተው የተወሰዱ ሰዎች ብዙ ናቸው። ምንድን ነው የሚያደርጋል? Yes, yes, yes እያለ ሶስት አራት አምስቴ በሚጠይቅህ ጊዜ እነሱ yes ኦች የእሱ interview ያለበትን ወረቀት እየሞላ ነው ማለት ነው። ለነገሩ ድዳ ቢሆን ነው እንጂ yes እያልከው ደግሞስ እንደገና እንዴት ነው yes የሚጠይቅ፣ እንደገና መላልሶስ yes የሚልህ? መጠራጠር አለብን። ያልጠረጠረ ተመነጠረ የሚባለው በእኛ እንደ ባህላችን እኮ በጣም ጥሩ ነው። ሞኝ መሆን የለብን። የእኛ ማናውቀው ሰው ስለኛ ሆኖ ሊሰራልን አይችልም። ገንዘብ እሰጥሃለሁ የሚል ሰው አንደኛ፣ ይቅርታ፣ አንደኛ በምን ተነስቶ ነው የሚሰጠን ብለን ማሰብ ይኖርብናል። ሁለተኛ የትኛው ነው ሰውየው የሚል የምናውቀው ሰው ነው ወይስ አይደለም ብለን መጠየቅ አለብን። እና እንደዚህ አይነት አሰራር በሚመጣ ጊዜ ትንሽ እንጠራጠርና አንመልሰው፣ ግዳጅ የለንም። We can hang up። እኔ እኮ አንዳንዴ የራሴ ስልክ ነው የሚደውልኝ ወደ ራሴ፣ የእኔ ቁጥር ያለ እና የእኔ ቁጥር ተመልሶ ሲደውልኝ እንዴት አድርጌ ነው እኔ ወደ ራሴ የምደውለው? Hacker ነው ግን እኮ የእኔ ቁጥር ተውሶታል ማለት ነው፣ ይዞታል ማለት ነው። እንግዲህ የእኔ ቁጥር ወደ ሌላ ቢደውልላችሁ ኑሮ ተካ ነው ብላችሁ ልትመልሱ ነው ማለት እኮ ነው።
እንግዲህ በአብዛኛው የተለመደው tax ወቅት ላይ ትንሽ ካለፈ በኋላ ይሄን ያህል አላግባብ ወስደሃል፣ ፖሊስ ቤት ድረስ ይመጣልና ክፈል ብለው አንዳንድ ወገኖቻችን ባለማወቅ የከፈሉ አሉ።
እና
አሁን አስቸጋሪ የሆነው ከ unemployment ጋር በተያያዘ በካርድ ነው የሚመጣው። ከካርዱ ላይ በቀጥታ ገንዘብ የሚወሰድበት አለ። በእርግጥ ባንኮቹ አሁን ምርመራ እየጀመርን ነው ብለዋል። ግን ብዙ ገንዘብ የተወሰደባቸው ሰዎች
እዚህም አሉ፣ እዚህ አትላንታም አሉ።
አዎ ለባንኩ አመልክቶ እነሱ አጣርተው የሚመልሱበት ሁኔታ አለ። ጥርጣሬ ካላችሁ የማታውቁት ወጪ ካለ ወዲያውኑ ማስቆምና መመለስ የሚቻልበትም እድል ስላለ እሱን ማድረግ ነው እንጂ በከፍተኛ ደረጃ ከአቅም በላይ የሆነ ሄደዋል። በተለይ ከ unemployment ክፍያ ጋር በተገናኘ ዝርፊያው እሱ እንግዲህ ውሎ ሲያድር ከየት አካባቢ ነው የሚለው እነሱ የሚያጠሩት ይሆናል።
አዎ፣
እስከዛው ግን ሰዎች
እንግዲህ ለመንግስት በጣም ያስቸግረዋል። በቀጥታ ለማግኘት አይችልም። አሁን ባለፈው ሳምንት እንዲያውም የ identity theft ቁጥር ተናግሬያለሁ። 1-800-908-4490፣ 1-800-908-4490 identity theft የ IRS ነው። ለመደወል እንችላለን። ግን እነሱም ቢሆን አያገኙትም። አንዳንዴ ጊዜ ይፈጅባቸዋል። 6 ወር ገደማ ይፈጅባቸዋል። ሌላው በጣም አስቸጋሪ የሆነው የ state ኡ ቢሰረቅ ፌዴራል አያውቀውም። State ኡን ነው መደወል ያለብን እና የሁሉ ችግር አለ። ሁልጊዜ statement ኣችንን check ማድረግ እንዳለብን፣ ሁልጊዜ balance ኣችንን check ማድረግ እንዳለብን፣ የሚወጣው ገንዘብ ማየት እንዳለብን ነው። እዚህ ጋ of course በ online መጠቀም እንዳለብን ነው። ለአንዳንዶቻችን አስቸጋሪ ሊሆን ይችላል። ግን ብዙ ነገሮች ናቸው ያሉ፣ ብዙ ነገሮች ናቸው ያሉ። እኔ ራሴ about 4 years ago ዝም ብሎ ነዳጅ የሚቀዳ ሰው አለ እና ይነሳል። 18 ብር ከምናምን ይወጣል። 18 ይወጣል። እና ይሄ ነገር እኔ ገዝቼው አላውቅም ብዬ ባንኩ ስደውል ያገኘነው ምንድን ነው፣ አንድ hacker እንዲት ከተማ አለች ከኔ ወደ አንድ ሰዓት ራቅ ብላ፣ እዚያ የሚገኝ ሰውዬ QuikTrip እየሄደ የሚመነዝር ነበር። እንዴት እንደሆነ ነግራቸው አልችልም። ባንኩ መልሶልኛል ገንዘቤ። Any time ነው የሚታየው። አንዳንዴ ሌቦቹ 100 ብር አይወስዱም፣ 300 ብር አይወስዱም፣ 16 ብር ይደጋግሟታል፣ ግን 17 ብር ይደጋግሟታል። ስለዚህ statement ኣችን በጣም አዳጋች ነው ሁልጊዜ check ለማድረግ እንኳን። ኦንላይን ከሆናችሁ ግን በቀላሉ ለማወቅ ትችላላችሁ። ስለዚህ እንዳንታለል ነው። ይሄ የስርቆት ዘመን ነው። ምክንያቱም ኮምፒውተር በየቦታው ስላለ any system ውስጥ ገብተው ብዙ ነገር ለማድረግ እንደሚችሉ ነው። ሌላው ችግሩ ለ IRS ም ሆነ ሌላ ከየት እንደሆነም አናውቀው። Because ኮምፒውተራችን የትም ቦታ ልንሄድ እንችላለን። ስለዚህ የኔ ኮምፒውተር የኔ ስም ኢትዮጵያ ሁኜም ልሰራው እችላለሁ፣ ሌላ ቦታ ሄጄ ልሰራው እችላለሁ። Location ሁሉ ለ IRS እና ለ investigate ለሚያደርጉት በጣም ከበድ ያለ ነው። መጠንቀቅ ብቻ ነው ያለብን እና አንዳንዴ የሚደውሉልን ሰዎች strange ከሆነ አንቀበላቸው፣ መጠራጠር ይኖርብናል። በቀላሉ መጠራጠር ይገባናል።
ሌላው አድማጫችን ከእናቴ ከ February 20 ጀምሮ 2020 ጀምሮ አብራኝ ነችና stimulus እንዴት ማግኘት ትችላለች የሚል ነው።
Stimulus የሚገኘው አንደኛ tax file መደረግ አለበት። እንደ dependent ሆና ካመለከተች stimulus ኡ በአንተ ይመጣል። እሷ ግን ካልሰራች stimulus ኡ አታገኝም። አሁንም እንደገና ደግሜ ልደግም ነው። Non-filers የሚል አለ። ትምላና እድሏ ትሞክራለች። እናትህ ግን አንደኛ የስራ ፈቃድ መኖር አለበት፣ green card መኖር አለበት፣ social security ደግሞ መኖር አለበት ልሞሉ ማለት ነው። Yeah.
ሌላው ኤርሚያስ ከሜሪላንድ ነው። ኢንቨስትመንት ብር ነበረው ዘጉት። Tax ሳላሰራ ደግሞ 1099 አላኩልኝም እና እንዴት ማድረግ እችላለሁ የሚል ነው። እንግዲህ ምናልባት
ትንሽ አስቸጋሪ። ኢንቨስትሜንት ካለው ምንድን ነው ኢንቨስትመንቱ? 1099 ማን ነው የሚልክለት?
ከ unemployment ኡ ጋር ተገናኝቶ ይመስለኛልና ኤርሚያስ ከሜሪላንድ ይላል። ግልጽ አይደለም ኢንቨስትመንቱ የሚለው ምናልባት የዚህ የብድሩን ሊሆን ይችላል። አንዳንድ ሰዎች እሱ እየተዘጋባቸው ቀደም ሲልም ጠቅሰነዋልና ባንካቸውን ለጊዜው hold ያደረጉታል ገንዘቡን። ነገር ግን 1099 ስላልመጣልኝ tax ማሰራት አልቻልኩም።
1099 ለምንድን ነው የሚመጣለት ከሆነ የኔ ጥያቄ።
Unemployment የሚወስድ ከሆነ ማለት ነው።
Unemployment investment ያለው ሰው እንዴት ነው unemployment የሚባለው? Unemployment እኮ ስራ የሚሰራ የነበረ ስራ አላገኘሁም የሚልበት ነው እንጂ invest የሚያደርግ ሰው እኮ unemployed ሊሆን አይችልም። ከስራ ጋር የተያያዘ ነው። የሰውዬ ግን ኢንቨስትመንት ነው የሚለው ያለ እንጂ ስራ መሆኑን ቢዝነስ መሆኑን አልገለጸልን። የራሱ ቢዝነስ ከሆነ ደግሞ 1099 አመጣለትም። ስለዚህ ጥያቄዋ ትንሽ vague ናት፣ clear አይደለችም ለኔ። እሺ።
ሌላው ጀማል መሐመድ ስራ አመልክቼ ነበር። ከ state state መንዳት ይፈልጋል። ስለዚህ ከልጆቼ ጋር ስላልተመቸኝ ተውኩትና unemployment ሊቆምብኝ ይችላል ወይ ብለዋል።
Yes, because በፍላጎት ነው ያቆምከው። ሊቆም ይችላል ወይ አይደለም፣ ይቆማል። Because ስራው የተውከው አይመቸም ልጆቼ ብለህ ነው። የአንተ choice። እቺ ቅድም እንደመለስኳት ነው። ራሳችን ከተውነው ስራውን ራሳችን ከተውነው no unemployment። Still stress እያረኳት ነው። ራሱ ስራውን የተወሰው unemployment አያገኝም።
ሌላው ተካባ የተባለው አድማጫችን የ unemployment አገኝ ነበር፣ በመሀል ተቋረጠ፣ አሁንም ድረስ ምንም ማድረግ አልቻልኩም ነው። ሌላም አድማጭ በተመሳሳይ እንደዚሁ የእህቴ ተቋርጦ ባለፉት 2 ወራት ምንም እያገኘች አይደለም የሚል እንደዚሁ ወደ ሜሪላንድ አካባቢ ያሉ ነው። ምን ማድረግ አለብን የሚል ነው።
እሷ እንግዲህ ሁልጊዜ እንደምላት ኢሜይል ነው። ኢሜይል ግን ለ customer service ሳይሆን ለ hearing ነው የሚያቀርበው። ለ hearing የሚል ደግሞ አለ በየ web page ኣቸው ላይ። የጆርጂያ አሁን የመጀመሪያው ምርጫ እሷ ናት፣ hearing የሚለው ነው። ስለዚህ ኢሜይል አድርጎ ይጠይቅ። ሌላ መንገድ ግን ብዙ ያለው አይመስለኝም። Because ስልክ ቢደውል ላያገኛቸው ይችላል። ብዙ መስሪያ ቤቶች ደግሞ ክፍት አይደሉም ያለው።
ሌላው ፈቲያ የምሰራው በ work permit ነው። Work permit ኡ expired ሲያደርግ አቆሙብኝ። አሁን ደግሞ work permit ኡ ታድሶ ስራ ጀምሬያለሁና አስቀድሞ ሊሰጠኝ የነበረው ገንዘብ ሊሰጠኝ ይችላል ወይ ነው።
እኔ አይመስለኝም። ስራው በ work permit የተቋረጠ ከሆነ unemployment አይባልም። Because ለመስራት ስላልቻለች ብቻ ነው፣ ስለተፈቀደላት ብቻ ነው እንትን ያለች። ስለዚህ እኔ እንደሚመስለኝ ስራ ለመስራት ተፈቅዶላት ስራ ስታጣ ነው unemployment የምታገኘው እንጂ ያ ፈቃድ በሌለባት ጊዜ ወይም ሌላ ሀገር ሄዳ በመጣበት ጊዜ ልታገኝ አትችልም። So ይሄኛው ደንበኛ መልስም የለኝም። በህጉ መሰረት ግን permit ኡ ከሌላትና ለመስራት ካልቻለች unemployment ይሰጣታል የሚል ህግ ያለ አይመስለኝም። የለም።
ከልብ አመሰግናለሁ። ሌላው ደግሞ በተደጋጋሚ unemployment ሲከፈለኝ ቆይቶ ከነሐሴ ጀምሮ ተቋረጠብኝ። ደጋግሜ እየደወልኩኝ ኢሜል እያረኩኝም በመጨረሻ ሰዓት ምርጫ ሳጣ self employed ስለነበርኩኝ ወደ ስራ ተመለስኩኝና ስራ ከተመለስኩ በኋላ ግን አሁን $1669 ባንኬ ውስጥ አስገብተውልኛልና ብጠቀመው ችግር አለ ወይ ነው የሚለው።
ነው፣ ችግር የለውም። ተጠቀምበት፣ ተጠቀምበት።
ከልብ አመሰግናለሁ።
ያለፈ ነው እና ይጠቀምበት። እሺ go ahead።
ሌላው መልካም ጽጌ 61 አመቴ ነው። ስራ ያቆምኩት በ December 2018 ነውና የሙሉ ጉልበቴን surgery አድርጌ ነው ያቆምኩት ብለዋል። አሁን ከ2018 እስከ 2019 ድረስ ያው ስራ ላይ አልሰሩም። አሁን ምን ማድረግ አለብኝ? Stimulus ኡም አልደረሰኝም፣ የመጀመሪያውም የሁለተኛውም አልደረሰኝም። የ2020 tax ሳይኖረኝ 401(k) የተወሰነ ገንዘብ ተቀብያለሁ። ነገር ግን W-2 file ስለሌለኝ እንዴት ማድረግ እችላለሁ? ለ IRS በቂ ገንዘብ አይደለም የሚል ነው።
ቅድም እንዳልኳት non-filers ትሙላና stimulus ታገኛለች። Unemployment ግን አታገኝም። የአካል ጉድለት ካላት ግን disability ታመልክትና ሁኔታው ይቀየርላታል። Disability ለማመልከት ትችላለች። የምታመለክተው ግን ወደ ዶክተሯ ትሄድና ይሄ በሽታው ልትሰራ የማትችልበት ከጻፈላት በኋላ ወደ state ኡ board አሉ፣ እነሱ ጋር ይሄዳል። Disability ው ልታመለክት ትችላለች። ለ stimulus ኡ ግን፣ ለ unemployment አለ፣ ለ stimulus ኡ ግን non-filers ትሙላ።
ሌላው ብዙአየሁ አሰፋ ከ October 2020 ጀምሮ unemployment አመልክቼ እስካሁን አላገኘውም። እባካችሁ የምኖረው ቨርጂኒያ ነው፣ በምን መንገድ ነው ማግኘት የምችለው ብለዋል።
Well, በጣም ከባድ ነው፣ ግን ምን ለማድረግ ትችላለች? ወደ አንተ ትደውልና አንተ ስልኳን ካገኘ በኋላ ትነግረኛለህ። ቨርጂኒያ የሚተባበሩን ሰዎች አሉ። እዚያው ለነሱ እንሰጥና ተባብረው የሚያስፈልጋትን እርዳታ ሊሰጧት ይችላሉ። ከሰማችው ወደ አንተ ትደውል ማለት ነው።
ሌላው ባለቤቴ January እና February ውስጥ ነው green card ያገኘችው። IRS ን file የምናደርገው tax ኣችንን በጋራ ነው። እኔ stimulus ደርሶኛል፣ ለእሷ ግን አልደረሰም እና ምናልባት tax የላክንበት ፖስታ ስለሆነ system ላይ ስላልገባ ነው ወይ?
Well, ለማወቅ በፖስታ ከሆነ ለአንተ ከተላከልህ maybe በ2018 እና በ2019 በሰራው ሊሆን ይችላል። ስለዚህ መጠበቅ ነው ያለበት። ካልደረሳት of course የዘንድሮ ሞልቶ ከሆነ እዚያ መሙላት ነበረበት፣ አልደረሳትም ብሎ ግን አሁን ለብቻው ደርሶት ከሆነ ያኛው process ስላልሆነ ምንም ለመናገር አንችልም። Because የ2020 አላለቀም። ፋይል አደረግነው እንጂ process ሆኖ አላለቀም። ትንሽ መጠበቅ ይኖርበታል። ኋላ IRS ደውሎ ለማነጋገር ይችላል፣ ወይም ደግሞ ትንሽ ይጠብቅ እንጂ መልሱ የታወቀ አይደለም። Because የአሁኑ ያለው የሚመጣልን stimulus በ2018 እና በ2019 በሞላ ነው የሚሆነው። የ2020 ከመላን ደግሞ አዲሱ በተለይ በ2019 እና 2020 ነው። So አሁን የትኛው ፋይል አድርጎ በየትኛው እንዳገኘ ለማወቅ አንችልም። ይቆይና ሲቹዌሽኖች ኋላ clear እየሆኑ ይመጣሉ ማለት ነው።
ከልብ አመሰግናለሁ። ሌላው እንግዲህ ከዚህ ቀደም ተነስቷል ይሄ የጡረታ ጉዳይ፣ Social Security የሚያገኝ ከአሜሪካ ውጭ ሌላ ሀገር መኖር ይችላል ወይ ብለው አቶ አሰፋ በለጠ ጠይቀዋል።
Yes, የትም ሀገር ልትኖር ትችላለህ። Only thing ግን ወደዚህ አይልኩልህም። እዚህ ባንክ ነው የሚገባው። የትም ሆነ ደግሞ ልታወጣው ትችላለህ። ሁሉም ሰው እንደ debit card ነገር አለው። በየሄደበት አገር ተቀምጦ ገንዘቡን withdraw ለማድረግ ይችላል። ሁሉም ለምሳሌ ኢትዮጵያ ውስጥ በጣም ብዙ ናቸው ያሉን። ለነገሩ ራሻም አሉን፣ ህንድም አሉን። የእኛ client ኦች የነበሩ ማለት ነው፣ የኔ client የነበሩ ማለት እዚያው ሆኖ እያገኙ ናቸው። Social Security በምናገኝበት ጊዜ የግድ እዚህ መቀመጥ የለብንም። ግን ባንክ account ኡ እዚህ ሆነና ባለንበት አገር relationship አለው። አሁን Bank of America ኢትዮጵያም አለ፣ Wells Fargo ኢትዮጵያም አለ እና እናገኛለን። ለነገሩ debit card ስለሚሰጡን የትም ቦታ ሆነን ልንመነዝረው እንችላለን። ሌላው ደግሞ ችግር ካለ ደግሞ ኤምባሲው እንደኛ ኤምባሲ እኮ ነው የምናስበው። ያለንን ችግር ኤምባሲው ጋር ሄደን solve ለማድረግ እንችላለን ማለት ነው። ለምሳሌ ኢትዮጵያዊ አዲስ አበባ ሄዶ ገንዘቡ የማያገኝበት ሁኔታ ከተፈጠረ የአሜሪካን ኤምባሲ አዲስ አበባ ያለው እኮ የእሱ ኤምባሲ ማለት ነው፣ ሄዶ ሊጠይቅ ይችላል። እና በቀላሉ ግን ምን እያልኩኝ፣ አዎ ናት መልሷ። እዚህ መቀመጥ ያለብን Social Security በምናገኝበት በሀገራችን ሄደን ኑሯችንን ለማካሄድ እንችላለን እያልኳችሁ ነው። ራሻኖች ነበሩ እዚህ የነበሩ፣ እዚህ የሚሰሩ የነበሩ፣ አሁን ራሻ ሄዷል። አንደኛዋ በየ2 ወሩ ነው ሰላም የምትለኝ። ልጇ ትልከውና ለተካ ሂድና ሰላም በለው ነው የምትለው። በቅርቡም መጥቶ እና ይሰራሉ። በጣም የሚገርማችሁ ይሄ Social Security ወደ ሀገራችን ብንመለስ በጣም ብዙ ገንዘብ ነው ባየ እንደ ሀብታሙ ነው የምኖረው። Average እዚህ አሁን በ minimum wage 3 ብር ከ25 ምናምን የሚያገኙ የነበረ ወደ 700 ገደማ ነው የሚያገኙት በወር። Times 40 ብር ገብተዋል ነው የሚሉት። በወር እኮ 28,000 የኢትዮጵያ ብር ማግኘት እኮ ጌታ ነው እኮ።
Basically የጡረታው በጣም ነው የሚያገለግለው፣ ግን በጣም ግን የሚቆረቁረው ሰላም ያለው አገር አለን ወይ ወይስ የለንም ነው። እሱ ነው ችግሩ ያለው እንጂ ጡረታ ስንወጣማ ሀገራችን ከሄድን ጌታ አለ፣ ጡረታ ገንዘብ ካለን ማለት ነው።
ትልቅ ነገር ነው። አደራጀው አራጌ የተባሉ ሰው Obamacare ን የጀመርኩት November 5 2020 ላይ ነው apply አድርጌ አሁን tax ላሰራ ስል ባለሙያው ከ insurance company አስመጣ ወረቀት ይለኛል። የ insurance company ው ደግሞ ገና አዲስ ስለሆንክ ለአንተ ወረቀት አያስፈልግም ይሉኛልና ምንድን ነው የሚሻለው? Tax ማሰራት እችላለሁ ወይ ወረቀት ሳላመጣ?
በጣም ይሄ vague ጥያቄ ነው። የ2020 ኢንሹራንስ የምንገባው በ2019 November ነው የነበረው ምዝገባው። ስለዚህ November፣ የዘንድሮ November ማለት የ last year November ከተመዘገበ አያገኝም። ወረቀትም የለውም፣ ኢንሹራንሱ የለውም፣ 1095 የለውም። 1095 የሚኖረው በ November 2019 እስከ December ገደማ የነበረው ምዝገባ ተመዝግቦ ከሆነ አዎ፣ የ800 number አለ። 24 ሰዓት ክፍት ናቸው። ደውለው በቃልም ሊነግሩት ይችላሉ። 1095 በተለይ ፎርሙ ካለው tax accountant ኡ ሊወስድ ይችላል። የ20 ደቂቃ ጊዜ ነው የሚፈጀው ለመሙላት፣ ሞልቶ ሊያገኝ ይችላል። አዎ፣ ኢንሹራንስ ኑሮት ኢንሹራንሱ እንትን ካላለ refund ኡም IRS አይልከው፣ because የ Obamacare handle የሚያደርገው IRS ራሱ፣ ስለዚህ አያነቃንቃትም ማለት ነው። የዘንድሮ ማለት November last year 2020 ሞልቶ ከሆነ ግን የ2020 የለውም ማለት ነው። ያለው ኢንሹራንሱ የመቼ እንደሆነ ማወቅ ይገባናል ማለት ነው።
ሌላው ወንድሙ በሻህ እንግዲህ የራሳቸው ከየት እንደመጣ አልገባኝም። 300 ብር በልጆች የሚሰጠው የ food stamp አስቀድሞ ሲጠቀሙ ለነበሩ ብቻ ነው ብለዋል። ይሄንን ያረጋግጡልኛል ብለዋል። እንግዲህ
Food stamp አላልኩም። አሁን እቺ ስህተት ግን መታረም አለ።
አይ ነው፣ እሳቸው የሚሉት ምንድን ነው? ወንድሙ በሻህ 300 ብር የሚሰጠው ለልጆች food stamp ሲጠቀሙ ለነበሩ ሰዎች ብቻ ነው የሚል አለ የሚል ነው። እኛ እንዲህ አይነት ነገር
Food stamp no፣ ልጆች ላሉት የሚሰጥ እንትን ነው፣ ገንዘብ ነው። ይሄ food stamp ለሚያደርጉ ሳይሆን ለሁሉም ሰው የሚሰጥ ነው። የኢኮኖሚ የ income ገደብ ይኖረዋል፣ ግን ገደቡ ለብዙዎቻችን የሚጠቅሰን አይደለም። ይሄ ለነፍስ ወከፍ because ተማሪዎቹ reason ደግሞ መስማት ይኖርባል። ተማሪዎቹ ትምህርት ቤት አይውሉም ያለ፣ ተማሪዎቹ ቤት ውስጥ ነው የሚውሉ ያለ፣ በተለይ virtual የሚያጠኑና የቤተሰብ ጫና አለ ተብሎ ነው ይሄ credit የሚሰጠው። ለማንም ሰው ይሰጣል ማለት ነው።
ሌላው የማነ የተባሉ ሰው tax አሰርቻለሁ፣ ግን IRS ደብዳቤ ልኮ ከ tax ነፃ ነህ for free tax return ብለው ላኩልኝና ምን ማድረግ አለብኝ ብለዋል።
ጥያቄው clear አይደለም። Free tax የሚባል ነገር የለም። I don't know፣ free ልናዘጋጅልህ እንችላለን የሚል ከሆነ ሌላ ነው። IRS
እሱን ማጥራት ያስፈልጋል። ምክንያቱም አንዳንድ ጊዜ በዚህ በ tax አሰሪ ስም ወይም tax እናዘጋጃለን የሚሉት የላኩት ደብዳቤ ነው የ IRS ነው ብሎ ማወቅ ያስፈልጋል። ይቺ ምናልባት ሐውልቷ ያለችበት ቼኩ ላይ የምትታየው ስላለበት ብቻ ሁሉም ደብዳቤ እንደዚህ አይነት ደብዳቤ ወይም ወረቀት ሁሉ ከ IRS የሚመጣ አይደለም።
ከባድ Free tax የሚባል ነገር የለም። Free tax preparation እንሰራለን የሚል ከሆነ አዎ፣ በተለይ ብዙ deduction የሌላቸው ሰዎች free tax return ይሰራል። IRS ሽማግሌዎች ናቸው፣ እዚያው ቁጭ ብለው ይጠብቁሃል፣ ይሰራሉ። እንደሱ ከሆነ እንትን ነው። Free tax ምናምን የሚባል ነገር ግን የለም። ቃሉ ትንሽ vague ነው።
ልክ እሌኒ ገበየሁ ጥያቄ ያለኝ daycare የሚማሩ ልጆች ገንዘቡን ያገኛሉ ወይ የሚል ነው።
ነው፣ የ stimulus package ኡ የሚሰጠው ለ daycare ኦች ነው የሚሰጠው እና እነዚህ ሰዎች እነዚህ daycare ኦች public የሆነ notice ይሰጣቸዋል እና አንዳንድ ቤተሰብ ልጆቻቸውን ወደ ስራ እንዲሄዱ ወይም ደግሞ የሚያስቸጋሪ ነገር ካላቸው daycare ኡ ላይ drop እናደርጋቸዋለን ማለት ነው። እነዚህ ግን ለ daycare የሚሰጥ ነው እንጂ ለወላጆች የሚሰጥ የ daycare ወጪ አይደለም። ለ daycare ኦቹ ግን እርዳታ ይደረጋል። ስለዚህ ልጆቻችን እዚያ list የሆኑ ኩባንያዎች ወይም ደግሞ daycare ኦች ልጆቻችንን ለመውሰድ እና እዚያ ሊውሉ ይችላሉ። Stimulus package ኡ address አድርጎታል። ብዙ ገንዘብ መድበዋል። ገና ግን ስራ ላይ አልዋለም። List ኣቸው ደግሞ በየ state ኡ ይሆናል። List ኣቸውም አሁን አልወጣም፣ ገና ነው።
ሌላው በ text message ከመጡልን መልእክቶች መካከል unemployment አመለክታለሁ፣ ገንዘቡ እዛ ውስጥ አለ፣ እኔ ጋ ግን ገንዘቡ አልደረሰም የሚል ነው። ገንዘቡ አንዳንድ ጊዜ ገንዘቡ አለ እየተባለ የተወሰደባቸው ሰዎች ስላሉ ማጣራት ነው። መጀመሪያ ባንኩ ጋር መደወል ያስፈልጋል።
እሱ ነው በጣም በጣም አስቸጋሪ ጥያቄ እኮ ነው። ገንዘቡ አለ የሚለው የት ነው ያለው? አንተ ጋር ከሌለ፣ account ኡ ጋር ከሌለ የለም ማለት ነው። ወይም ደግሞ ለማውጣት የማትችልበት ከሆነ ወይም PIN number ተሳስተሃል ማለት ነው። አንዳንድ ነገሮችና ደውለህ ለመጠየቅ ይቻላል። By the way በ debit card ካገኛችሁ 800 number በስተጀርባው አለ፣ ደውላችሁ ለመጠየቅ ትችላላችሁ። ባንካችሁ ከሆነ ግን ባንካችሁ ደግሞ ሊነግራችሁ ይችላል። Most of the time እኔ የምደግፈው እንኳን ወደ ባንክ ነው because ባንኩ accountability ያለው ለመጠየቅም እንችላለን፣ balance ኡን ለማወቅ እንችላለን፣ ሲገባም ለማየት እንችላለን። ከ statement ኣችን ጋር የተያዘ ስለሆነ ነው። አለ ግን አላገኘሁትም የሚል ከሆነ there is a problem። መኖሩን እንዴት ካወቅከው እንዴት አድርጎ ነው አንተ ጋር የማይገባው?
ከልብ አመሰግናለሁ። ኤሚ ከዚሁ ከላስ ቬጋስ ነው። Property tax፣ የቤት ኪራይ፣ አንዳንድ የ utility bill ኦችን እንከፍላለን፣ ነገር ግን የ property tax አንከፍልም አሉኝና ይሄንን የማገኝበት የተለየ ቦታ አለ ወይ?
እንግዲህ property tax የሚያስከፍለው county ው ነው። በአሜሪካ ውስጥ አራት መንግስት ነው ያለው። የ city መንግስት አለ፣ የ county አለ፣ የ state ኡ አለ፣ ፌዴራል ደግሞ አለ። ስለዚህ property tax ኃላፊነቱ የ county ው ነው። County ውን ደውላ እርዳታ ካለ ለመጠየቅ ትችላለች። እርዳታ ለማድረግ stimulus package ኡ ላይ ገብቷል፣ ግን ገንዘቡ ላያገኙ ይችላሉ። ስለዚህ እርዳታ ለማግኘት ከፈለገች county ው property tax division ነው የሚባለው። Property tax division ትደውልና እርዳታ የሚሰጥ ከሆነ ወይም የሚያልፉ ከሆነ ወይም credit የሚሰጡ ከሆነ ወይም የሚቀንሱ ከሆነ ለማወቅ ትችላለች ማለት ነው።
ሌላው work permit ነው ያለኝ። ሰለሞን ይባላሉ፣ ከዋሽንግተን ዲሲ ይመስለኛል። የሁለቱንም ቼክ አግኝቻለሁ፣ 1200፣ 600 አግኝቻለሁ እና ሶስተኛውን ቼክ ላገኝ እችላለሁ ወይ የሚል ነው። Social security ም አለኝ፣ work permit ነው ያለኝ።
በጣም interesting ነው። If you get the two, yes, ሶስተኛውም ታገኛለህ። ሶስተኛው የምታገኘው ግን tax return file ካደረክ ነው የምታገኘው። በሱ ነው IRS የሚያውቅህ። ስለዚህ እንግዲህ የመጀመሪያውና ሁለተኛው አግኝተሃል፣ tax return አለ ማለት ነው። ስለዚህ የግድ የ2020 ፋይል ማድረግ የለብህም። የ2019 ፋይል ካደረግ 1400 ታገኛለህ። የ2019 ፋይል ካላደረግ በ2018ም አይቶ 1400 ሊልክልህ ይችላል። Depending on የትኛው አድራሻ ወይም ደግሞ ባንክ account እንደተጠቀም አንተ እንደላከው መሰረት ማለት ነው። ስለዚህ 2018፣ 19 እና 20 ያገኙ ሰሩ ሊያገኙ ይችላል። ታገኛለህ። Because already first stimulus እና ሁለተኛው stimulus ደርሶኛል ስላል የሚያጠራጥር ብዙ ነገር የለውም።
ሌላው እንግዲህ ከዚህ ቀደም ተመልሰዋል። የ stimulus ኡ አንደኛ የልጆች ገደብ አለው ወይ? ሁለተኛ ደግሞ አዲስ ይሰጣል የተባለው $300 የልጆች ገደብ አለው ወይ?
Okay፣ የትኛው እንደሆነ አላውቀውም። ያለው 300 unemployment ነው የምትለው ያለ?
300 ገና ይሄ IRS ለልጆች ይሰጣል የተባለው እሱ ላይ የእድሜ ገደብ አለው ወይ? የልጆች ቁጥርስ ገደብ አለው?
እንዴ በጣም የእድሜ ገደብ አለ። እንዴ በደንብ አድርጌ እኮ ነው፣ ከ6 ዓመት በታች ላሉ 300 በየወሩ ሊሰጥ ነው ብያለሁ። ከ6 እስከ 17 ላሉ 250 ይሰጣል እያሉ ይሄ እኮ የእድሜ ገደብ አለው። አዎ ቁጥራቸው የቁጥር ግን የለውም።
የልጆች
አዎ የቁጥር ይህን ያህል ልጆች መኖር አለበት የሚል የለም። ለነገሩ ከሁለት ከሶስት በላይ ሊኖሩ ይችላሉ። እንደ የዚህ ሀገር በጣም ከባድ እኮ ነው ለመውለድ። ያ ቁጥር የለውም። በቁጥሩ በልጆቹ ቁጥር ነው የሚሰጠው።
ሌላው የ forbearance ኡን በተለይ የ mortgage እለፉኝ ብዬ አልፈውኛልና አሁን ለመጨረሻ ጊዜ ጥያቄ አቅርቤ ያለው፣ ወደፊት ግን አንድ ላይ ክፈል ይሉኛል ወይ? ምናልባት አሁን ገንዘብ እየመጣ
አዎ እሱ አናውቀውም። እኔ ሁልጊዜ የምነግራችሁ በጣም ብዙ ጊዜ ነግራችኋለሁ። By the way እንደ ባንኩ ነው ብያለሁ። አንዳንዱ mortgage ክፍያው ከጨረስ በኋላ ሊጨምሩት፣ let's say የ6 ወር forbearance አግኝተን ከሆነ mortgage ኡ ለ20 30 ዓመት የነበረው 20 ዓመት ከቀረን ከ20 ዓመት በኋላ እንደገና 6 ወር ሊዘረጉት ነው። ለአንዳንዱ ይሄ አሁን የቀረነው ምን ያህል መሆኑን ያውቁና ያቺ ድሮ የምንከፍላት የነበረችን balance በስንት ዓመት ሊከፍለው ይችላል ብለው ዓመቱን ሊዘረጉልን ነው። አንዳንዱ በ installment በአንድ ዓመት በ2 ዓመት ሊያደርጉልን ነው። ውሳኔ የለም። ከባንክ ወደ ባንክ ይለያያል። ለዚህ ነው እያንዳንዱ ግለሰብ ክፈል በሚሉበት ጊዜ ምን ያህል መክፈል እንዳለበት እንዴት እንደሆነ መጠየቅ ያለበት ግለሰቡ ነው። አንድ አይነት decision የላቸውም። Because this is a free enterprise.
ምናልባት ለማጠቃለልም ይሆነናል። ተስፋነሽ ከዋሽንግተን ዲሲ፣ 2020 ላይ ነው citizen የሆንኩትና ስሜን ቀይሬ ያለው። የመጀመሪያው social security ባለበት ደግሞ ኮሮና ስለነበር ምንም ማድረግ ስላልቻልኩ በዛው በድሮ social security እና ስሜ unemployment አመልክቼ እያገኘሁ ነው እና አሁን ለ unemployment እንዴት አድርጌ አዲሱን ስሜን ላስተካክል?
Well, በጣም የሚገርመው ስሟ የተቀየረው ምን ስለሆነ የቀየረችው? በህግ ነው ያስቀየረችው ወይስ citizenship ስላገኘች ነው የቀየረችው?
እንግዲህ ያው መቼም ስም ሰው በተለያየ ምክንያት ይቀይራልና citizen ስሆን ነው የቀየርኩት ነው የምትለው እዚህ ላይ እንግዲህ።
እንግዲህ citizen የሚሆን እንትን ካለ ለ Social Security Administration መጀመሪያ ታስቀይራለች። Officially ስማችን ፓስፖርት ያለው ሳይሆን Social Security ነው። Social Security ስማችን በሚቀየርበት ጊዜ most of the time ቁጥሩን አይቀይሩትም። ግን የመጀመሪያ take care የምታደርገው Social Security Administration ነው። Social Security Administration ከቀየረች ደግሞ IRS ያገኘዋል።
ስለዚህ IRS የሚያገኘው ስማችንና ቁጥራችን ከ Social Security Administration ነው። ስለዚህ መጀመሪያ ሄዳ Social Security Administration ማስቀየር አለባት። አሁን ችግር ያለው ግን Social Security Administration ተዘግቷል። በ800 አርጋ ቀጠሮ ትውሰድና በቀጠሮ ይሄ ስሟ የተቀየረውን እንድትሰጣቸው ያስፈልጋል እና እነሱ Social Security ውን ይቀይሩታል። Social Security ከቀየሩት በእንትኑ ታክሷ ስትሞላ አዲሱን ስም ትሞላለች ማለት ነው። ይሄ ካላረገች ግን ለ unemployment ኡ ባለው ይቆይና ህጋዊ እንትን ሲሆን መቀየር ያስፈልጋታል። ግን መጀመሪያ መቀየር ያለባት የ Social Security Administration እንትን ነው፣ ስም ነው መቀየር፣ ሄዳ ማስቀየር አለባት አዲሱን ስሟ ማለት ነው።
ከልብ አመሰግናለሁ። ምናልባት ከዚህ ከ mortgage ጋር በተገናኘ አዳዲስ መመሪያዎች የወጡ አሉ ወይ? ይህንን ማስተባበር የሚችሉ በየ state ኡ ያሉ ከባንኩ ውጭ ያሉ አማራጮች ምንድን ናቸው?
እንግዲህ ብዙ የወጣ መብራሪያ የለም። ለብዙዎቻችን ኤፕሪል ነው የሚያበቃው 4B ራሱ ሌላ ስምምነት ካልወጣ ወይም ደግሞ moratorium ካላደረገ ፌዴራል መንግስቱ ካላስተላለፈ በስተቀር technically አዲስ የወጣ ነገር የለም። የ mortgage ችግር ካለን ግን ይሄ የመጨረሻው የወጣው 1.9 ትሪሊየን address አድርጎታል፣ እናግዛለን እያለ ነው። ስለዚህ update የምናደርጋችሁ እንግዲህ ሲተላለፍ ነው እንጂ አሁን በቅርቡ የወጣ ነገርም የለም። ግን mortgage ችግር ካለን፣ የ rent ችግር ካለን ግን address አድርጎታል። እንዲያውም ባለፈው ሳምንት ይሆናል አንተ ጋር ይሆናል እኔ ጋር እንኳን በ TK Show ም እንትን አድርጌዋለሁ። ለ renters ወደ 15 ቢሊዮን የሚሆን እርዳታ ሊያደርጉ ነው። ለ mortgage ም ወደ I don't know 9 ቢሊዮን ምናምን ገደማ እርዳታ ሊያደርጉ ነው። ቁጥሩ top my head ነው የምነግራችሁ ያለ እርዳታው አለ። እንዴት እንደምንጠቀምበት በሂደቱ መሰረት ማብራሪያ መንግስት በሚሰጥበት ጊዜ በ TKtaxes.com ሐሙስ ሐሙስ ልታዳምጡ ትችላላችሁ። እንዲሁም ደግሞ በህብር ሬዲዮ.com እሁድ ልታዳምጡ ትችላላችሁ። Update እናደርጋችኋለን። አሁን ግን ብዙ ስለ mortgage የተነገረ ነገር የለም። Stimulus package ኡ ግን በደንብ cover እንደሚያደርገው ባለፈው ጊዜም ነግሬያችኋለሁ። በህብር ሬዲዮም በ TK Show ም ሰው ሂደቱ እንደመጣ ማለት ማብራሪያ እንዳገኘን update እናደርጋችኋለን።
ከልብ አመሰግናለሁ አቶ ተካ። እንግዲህ ሌላው ቀርቶ ከ state ውጭ ያሉ ሰዎች ጭምር tax እርዳታ ፈልገው ተገቢውን አገልግሎት እያገኙ ነው። በዛም አትላንታና አካባቢ ያሉትም አዲሱን ቢሮ እየለመዱት ነው።
እየለመዱት ነው።
ከልብ ነው የማመሰግነው። ምናልባት ተጨማሪ መልእክት እስካሁን ድረስ ያልመጡ ሰዎች ካሉ ቀደም ሲል የነበረው ቢሮ ላይ ማስታወሻ እንዳለ ቢገልጹላቸው።
አዎ፣ እንግዲህ እዚያው የድሮ መስሪያ ቤቴ office ኤ የነበረው በሩ ላይ direction እንትን አድርጌያለሁ። Direction please ወረቀት ፊታችሁ ሲኖር አንብቡ። አንዳንዱ ተዘግቷል ይሉኛል፣ ወረቀቱ ግን አለ move አድርጌያለሁ የሚል አለው እና ካስቸገራችሁ ግን ስልክ ብደውሉ መጥቼ እዚህ ነው ያለሁት ልላችሁ እችላለሁ። በጣም ቅርብ ነኝ ያለሁት። ስልክ ደግሞ ስትደውሉ ያው ማብራሪያ እንሰጣችኋለን። ጥሩ ነው ያለው። Tax return ኡ ጥሩ እየተሰራ ነው። Only thing ላሳስበው የምፈልገው ግን ይሄ show አንድ ጥያቄ አለኝ በማለት መልስ እንደማታገኙ መጀመሪያ ግዳጃችሁን ፈጽሙ። ግዳጃችሁ ምንድነው? ማዳመጥ ነው ያለባችሁ። የሬዲዮ show በህብር ሬዲዮም ቢሆን በ TK Show ም ቢሆን TKtax.com ገብታችሁ ማዳመጥ ይኖርባችሁ። ከመጠየቅ አናውቅም፣ ከመማር ነው የምናውቀው። እኔ ይህች show በህብር ሬዲዮ ማረጋት ያለው በ TK Show ም ትምህርት ቤት ነው የማስባት። እኔ መምህር ብቻ አይደለሁም ተማሪም ነኝ። ግን አንድ ሰው show ን ሳይሰማ show ን ምን እንደሆነ ሳያውቅ ቢጠይቅ መልሱም አያጠግበው። 5 ደቂቃ 10 ደቂቃ ለአንድ ሰው እየተሰጠ እንትን አይችልም። ፕሮግራማችን በጣም ቀላል ነው። TKtaxes.com ትገቡና አርእስቱ በሙሉ አለ። አሁን ለምሳሌ ባለፈው ሳምንት unemployment tax break, the third stimulus, child tax credit checks coming and more unemployment benefit የሚል አርእስት አለው። በሙሉ ዛሬ የተናገርኩት እዚያ ላይ ነው ያለው። ባለፈው ሳምንት ነው አርእስቱን ነው ማነብላችሁ ያለው። ስለዚህ አርእስቱ አለ TKtaxes.com። ጥያቄ ለመጠየቅ please ግቡና web page ኡን ሬዲዮን ስሙት፣ አዳምጡት። በህብር ሬዲዮም ገብታችሁ አዳምጡት። ይሄ አሁን የምናገኘው ዛሬ የጠየቀኝ ቢሊም አንዳንዱ next week ም ሊጠይቁ ይችላሉ።
በተለይ ደግሞ ከታክስ ተመላሽ ጋር የተገናኘ ቀደም ሲል ደጋግሞ ስለጠየቁት አንዳንዶቹን ጥያቄዎች አላቀረብናቸውም፣ ቅር እንዳይላችሁ።
አዎ አዎ
ታክስ ይዘገያል ተብሏል። ፈጥኖ የመጣላቸው አሉ። አሁን እንኳን አመልክተው ፈጥኖ የመጣላቸው አሉ። በቼክም በቀጥታ በ direct deposit ም የዛን ያህል ደግሞ የሚዘገያል እና እንዲህ አይነት ጥያቄዎች ሲኖሩ በእርግጥ የት ነው ያለው ብሎ IRS website ላይ ገብቶ ማጣራት ይቻላል።
አዎ አዎ።
ያለበትን ደረጃ ይናገራል website ኡ። እሱን ማድረግ የማይቻል ከሆነ በስልክም ቀደም ሲል ጠቅሰውታል መናገር የሚቻልበት ሂደት አለና እንደው እንደ ማጠቃለያ ከታክስ ጋር ያለው መጓተቶችን በተመለከተ የሚሰጡት አስተያየት እንስማና ውይይታችን እናጠቃልል። ጋሽ ተካ።
አዎ፣ ትንሽ እንትን ዘንድሮ በጣም IRS በጣም ጫና ሆነበታል ስራው፣ ብዙ ነገር ተደራርበውበታል። ስለዚህ አንዳንድ ታክሶች ሊዘገዩ ነው። ባለፉት 2 ሳምንታት እንደነገርኳችሁ የ2019 ሁሉ process ያላደረጉት አለ። ስለዚህ ትንሽ ይዘገያል። ፋታ መስጠት ይኖርብናል። Of course ሀብታሙ እንዳለው "Where is my refund?" በሚል በ irs.gov ገብተንም ለማየት እንችላለን። አንዳንዴ process ካልሆነ "There is no information" ነው የሚለው። አትደንግጡ፣ because process ስላልሆነ ነው። ግን የተቻላቸውን ያህል እያደረጉ ናቸው። Refund ኡም ሊመጣ ነው። Unemployment ኡም ሊመጣ ነው። Tax break ኡም እየጠቀምነት ነው። ሰው ጥሩ ነገር እየሄደ ነው። ተስፋ ማጣት የለብንም ለማለት ነው።
እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮችና የአድማጮቻችን ጥያቄዎች ላይ እንወያያለን። መልካም ጊዜ ይሁንልዎ አቶ ተካ።
Thank you። ደህና እደርልኝ።
አሜን። እግዚአብሔር ይስጥልኝ። ታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን።